The launch took place a day after Joe Biden wrapped up his first Asia visit as US president.
ሰሜን ኮሪያ ፕሬዚዳንት ባይደን የእስያን ምድር ለቀው ከወጡ ከሰዓታት በኋላ ባሊስቲክ ሚሳይሎችን አስወንጭፋለች። ፒዮንግያንግ ሶስት ባሊስቲክ ሚሳይሎችን ሞከረች ሲሉ የምዕራቡ ዓለም መገናኛ ብዙኃን ጉዳዩን አራግበውታል። የደቡብ ኮሪያ ጦር ረቡዕ ጠዋት ላይ የሆነ ነውም ሲል ተደምጧል። የዩናይትድ ስቴትሱ ፕሬዚዳንት በእስያ ቆይታ ካደረጉ በኋላ ሰሜን ኮሪያ ይህን ማድረጓ ፖለቲካዊ አንደምታው የጎላ ሆኖ ተገኝቷል። የኪም መንግስት ከጥር ጀምሮ ተደጋጋሚ የሚሳይል ሙከራዎችን አደረገ። ከ15 በላይ ሙከራዎችን ማድረጉ ነው። ኪሞቹ አገራችንን የታፈረች ለማድረግ ብቸኛው መንገድ ወታደራዊ ጡንቻችንን በኒውክሌር ጭምር ማፈርጠም ነው የሚል አቋም አላቸው።
Japan's defense minister reports the first missile reached an altitude of 550 kilometres and flew about 300 kilometres.
የጃፓን መከላከያ ሚኒስትር የመጀመሪያው ሚሳኤል 300 ኪሎ ሜትሮችን በ550 ኪሎ ሜትር ከፍታ መወንጨፉን እወቁልኝ ብሏል። ሁለተኛው ደግሞ እስከ 750 ኪሎ ሜትሮችን የሸፈነ ስለመሆኑም ዘገባው ልብ ይለዋል። ማዕቀብ ያልበገረው የሰሜን ኮሪያ የሃይፐርሶኒክ፣ የባሊስቲክና የኒውክሌር ጦር አለኝ ማስፈራሪያ ከዋሽንግተኑ ነጩ ቤተ መንግስት እስከ ለንደኑ ዳውኒንግ ስትሬት ብሎም እስከ ፓሪሱ ቤተ መንግስት ኢሊዚ የቤት ስራ ከሆነ ሰነባብቷል። ፒዮንግያንግ አንድ ለእናቱ በሆነው የሰራተኞች ፓርቲ የተመራች የጦር መሳሪያ ምርትና የተምዘግዛጊ ሚሳይል ማስወንጨፍ ስራ ላይ ከተጠመደች ዓመታት ተቆጥረዋል። ደቡብ ኮሪያ የፒዮንግያንግ ድርጊትን ጸብ አጫሪ ነው ስትል ትገልጸዋለች። የጦር ተንታኞች የዋሽንግተኑ ባይደን ለ5 ቀናት በደቡብ ኮሪያና ጃፓን ጉብኝት ካደረጉ በኋላ የተሞከረ የሚሳይል ማስወንጨፍና የወታደራዊ ጡንቻ ማሳሳብ ተግባር ነው ይሉታል። ዩናይትድ ስቴትስ በታይዋን ጉዳይ ከቻይና ጋር አለመግባባት ውስጥ ባለችበት እንዲሁም ዋሽንግተን ከሞስኮ ጋር በኪየቭ ፖለቲካዊ ትኩሳት ሳቢያ ሰጥ አገባ ውስጥ በተዘፈቀችበት ኪም ጆንግ ኡን ባሊስቲክ ሚሳይል አስወንጭፈው ጉልበቴን እዩልኝ ማለታቸው ውጥረቱን የከፋ ሊያደርገው ይችላል ተብሏል። በርካታ የፖለቲካ ተንታኞች ባይደን በእስያ ምድር ለጥቂት አመለጡ አይነት ትርጓሜም ለመስጠት ሞክረዋል። በእርግጥ ባይደን ላይ የሚቃጣ ጥቃት ሊሆን ባይችልም እንኳን በፒዮንግያንግ ጎረቤቶች ጃፓንና ደቡብ ኮሪያ እያሉ እንዲህ አይነቱ ተግባር ሲፈጸም ምን ሲደረግ የሚል ጥያቄ ባንደፈርም ባዮቹ ዋሽንግተኖች እንደ ንቀት ተቆጥሮ መነሳቱ አይቀርም። በፒዮንግያንግ ሱናን አካባቢ የተወነጨፈው ሚሳኤል ማረፊያው ግልጽ ነው፣ ምዕራባውያኑ ላይ ስጋት መፍጠር ሆኗል። ባይደን ሰሜን ኮሪያን ልክ ማስገባታችን አይቀርም፣ እንቅስቃሴዋንም እናሽመደምደዋለን የሚል ሀሳብ በጉብኝታቸው ወቅት ቢያንጸባርቁም የኪም ስርወ መንግስት ባለስልጣናት ምልክት አሳይተዋል። ዩናይትድ ስቴትስ ከደቡብ ኮሪያ ጋር ወታደራዊ ልምምድ በምታደርግበት ጊዜ በተመሳሳይ የኪም ታናሽ እህት ኪም ዮ ጆንግ ወታደራዊ እርምጃዎች እንዲወሰዱና አጸፋዊ ምላሽ እንዲሰጥ ትገፋፋለች ይሏታል። ይህ ባለበት ታዲያ በተለይም ቢቢሲ የዩክሬን ጦር በምስራቃዊ ዩክሬን ዶንባስ ወደ ተስፋ መቁረጡ ገብቷል የሚል ይዘት ያለው ጽሁፍ ካስነበበ በኋላ ኪም ይህን ድርጊት መፈጸማቸው የዓለምን የፖለቲካ አቅጣጫ ወዴት ሊወስደው ይችላል የሚል ጥያቄ ያዘለ ማሳሰቢያ አብሮ አስነስቷል። ዜሌንስኪም በዶንባስ ያለው ሁኔታ እጅግ አሳሳቢ መሆኑን ያመኑበት ጊዜ ሆኗል። በዚህ ወቅት ሰሜን ኮሪያ ባሊስቲክ ሚሳይሎችን ማስወንጨፏ የኮሪያ ልሳነ ምድር ብቻ ሳይሆን አውሮፓን፣ እስያንና ሰሜን አሜሪካን የሚያቃዥ ወታደራዊ አቋም ተደርጎ ተወስዷል። የደቡብ ኮሪያ የጸጥታው ምክር ቤት ስጋት አለኝ ይላል። ኪምና ፑቲን በዋሽንግተን ጠል ፖሊሲያቸው ከተመሳሰሉ የቻይናው ሺጂንፒንግ ነጩ ቤተ መንግስት በታይዋን ጉዳይ ላይ ጣልቃ ከገባ በእሳት መጫወት እንደጀመረ ይቁጠረው ካሉ፣ አያቶላዎቹ ኢራኖች ከዩናይትድ ስቴትስ ጋር ያለንን ግንኙነት በንቃት እንከታተለዋለን ሲሉ ከተደመጡ፣ የጦር መሳሪያ ጠገቧ ፒዮንግያንግ ለማንም ሸብረክ የሚል ወታደራዊ ልፍስፍስነት የለኝም ካለች የፖለቲካውን ጉዳይ የት ሊያደርሰው ይችላል የሚል ጥያቄም ማስነሳቱ አይቀሬ ነው። ሰሜን ኮሪያ ምንም ታደርግ ዩኤስ ዝግጁ ናት ያሉት ባይደን ቃላቸው ሳይውል ሳይድር ምላሹን ከኪሞቹ ሀገር አግኝተዋል። ምላሻቸው ምን ሊሆን ይችላል የሚለው የሚታይ ቢሆንም ዓለም ላይ ኃላፊነት አለኝ ለምትለው ሀገራቸው ከእስያ እንደወጣው ሚሳኤል ተወነጨፈብኝ ሲሉ መግለጫ ሊያወጡ ነው ወይ ሲሉ አንዳንዶች ለመሳለቅ ሞክረዋል። በእርግጥ አሜሪካ ጠሎቹ ናቸው። መናኙ ሀገር ብቻዋን ቆማለች ይባል እንጂ 80% የሚሆነው ንግዷን የምታጧጡፈው ከዓለማችን ቁጥር 2 የምጣኔ ሀብት ባለቤት ቻይና ጋር ነው። አሜሪካ ከደቡብ ኮሪያ ጋር የጦር ልምምድ ለማድረግ እቅድ ይዛለች። ሰሜን ኮሪያ መከበር በጉልበት ነው ባይ ናት። የልሳነ ምድሩ የፖለቲካ ግለት ውስጥ መሆኑን ማሳያ ተደርጎ ይወሰዳል። በረሃብና የኮሮና ቫይረስ ወረርሽኝ ፈተና ውስጥ መሆኗ የሚነገርባት ሰሜን ኮሪያ ከ25 ሚሊዮን በላይ ለሚሆነው ሕዝቧ የረሃብ ማስታገሻዋ አህጉር አቋራጭ ባሊስቲክ ሚሳኤል ማስወንጨፍና ወታደራዊ ትዕይንት ማሳየት ከሆነ ውሎ አድሯል በሚል ትችት ይሰነዘርባታል። ዘገባው የሲኤንኤን እና የዋሽንግተን ፖስት ነው።